بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። እንግዲህ ይህ የማይታመን ሐቅ ለሚለው ሁለተኛ ክፍል ነው። ተከታተሉ ኢንሻአላህ። እና ምን ብዬ ነበር? ወንድማችን ዩኑስ በአንድ ወር አንድ ወር በመካ የሰገደው በረመዳን እንደ 8,400,000 ዓመት እንደሰገደ ነው አጅሩ የሚታሰብለት ብለን የነቢያችን ሐዲሶች በሙሉ ያኒ ማስረጃ አድርገናል ማለት ነው። እሺ፣ ይህ ሁሉ አጅር ምን ይጠቅማል? ምን ይጠቅማል? አው ይህን ሐዲስ ስሙ ወንድሞች። يقول النبي صلى الله عليه وسلم فيما رواه أبي هريرة رضي الله عنه وهو حديث صحيح رواه مسلم፣ በሙስሊም የዘገበው ትልቁ صحيح የሆነው ሐዲስ ምን አሉ ነቢያችን صلى الله عليه وسلم? ቃል ለሰሓባ ነው እንደዚህ ያሉት፣ أتدرون من المفلس? ማን ነው ድሃ bankrupt የሆነ ሰው፣ ሀብቱ በሙሉ ጠፍቶ ድሃ የሆነው ሰው ማን ነው ታውቃላችሁ? ይህን ጥያቄ ነቢያችን ነው የጠየቁት። قالوا يعني الصحابة ምን አሉ? المفلس عندنا፣ በእኛ አቆጣጠር مفلس ማለት ድሃ ማለት من لا درهم له ولا متاع ولا دينار፣ ሳንቲም የሌለው፣ ገንዘብ የሌለው፣ ወርቅ ጨርቅ የሌለው እሱ ነው ድሃ የሚባለው አሉ። فقال النبي صلى الله عليه وسلم إن المفلس من أمتي፣ مفلس የተባለው ድሃ የተባለው من يأتي يوم القيامة بصلاة وصيام وزكاة مثل الجبال፣ ተራራ ተራራ የሚሆኑ ሰላት፣ صيام፣ ዘካት ወደ አኼራ ያሳለፈ፣ لكن ويأتي وقد شتم هذا፣ ይህን ነገር ሁሉ አጅር ሲታይ እንደገና በአንጻሩ ምን በደል በደለ ይባልና ስንት ሰዎች ሰድበዋል። وقذف هذا፣ ስንት ሰዎች አቋሽሸዋል። وأكل مال هذا፣ የስንት ሰዎች ገንዘብ በልተዋል። وسفك دم هذا፣ ስንት ሰዎች መትተዋል። وضرب هذا፣ እንደገና በሐሜታ ያነሳቸው ስንት ሰዎች ናቸው። የበደላቸው የዘለማቸው ስንት ሰዎች ናቸው ይባላል። ሁሉም ይመጡና ከመጡ በኋላ فيعطى هذا من حسناته፣ የሁሉ ሐሰናት ያከማቸው ከሐሰናቱ ወደ እነዛ የተበደሉ ሰዎች ይሰጧቸዋል። وهذا من حسناته፣ ሌሎች ይመጣሉ ሐሰናት ይወስዳሉ። ሌሎች ይመጣሉ ሐሰናት ይወስዳሉ። ከዛ በኋላ የሰውየው ሐሰናት አለቀ፣ ዚሮ ገባ፣ ምንም የለውም። ሁሉ የተበደሉ ሰዎች ወሰዱት። فإن فنيت حسناته አሉ ነቢያችን صلى الله عليه وسلم፣ የእሱን ሐሰናትና አጅር ሲጨረስ قبل أن يقضى ما عليه፣ يعني ባለ ዕዳዎች ሳይወስዱ ካለቀ أخذ من خطاياهم፣ لا إله إلا الله፣ ከነሱ ወንጀል በመቶ ሚሊዮን የሚቆጠር ወንጀል ይወስዱና فطرحت عليه፣ ለዚህ ሰው ለሱ በዛ ይደበደባልና በሱ ያወድቁትና ثم طرح في النار። ከዛ በኋላ የሁሉ ሰላት ዘካት ምናምን ሁሉ ወደ አኼራ ያሳለፈው ዚሮ ገባ። እንደገና የሰዎች ወንጀል ተጫነበትና ከዛ በኋላ كبوه في النار ይላል አላህ سبحانه وتعالى፣ በቃ ጀሃነም አስገቡት ይላል አሉ ነቢያችን። وهذا الحديث رواه مسلم، يعني من أصح الأحاديث። Okay፣ አሁን ልምጣላችሁ እንግዲህ። وعلمنا أن الحقوق التي بينك وبين العباد لا يغفرها الله أبدا። ባንተና በሰዎች ያለህ በደል ገንዘብ ይሁን በሐሜታ ይሁን በስድብ ይሁን በሙሉ ይህን ወንጀል አላህ እጄ አላስገባበትም እንዳለ ተምረናል። ምክንያቱም አላህ ለዚህ ሰው ከቀፈረለት ዘለመ፣ አላህ ደግሞ አይዘልምም። እንግዲህ ባለ ዕዳዎች ምን ይሆኑ? እሺ፣ ኢላ አን ተተሐለል፣ ዋናው በአዱንያ ከመሞትህ በፊት በሐሜታ ያነሳሃቸው በብዙ ሺህ የሚቆጠሩ ገንዘባቸው የበላኸው ያስቆጣቸው በጣም የበደልካቸው እዚህ አፉ በለኝ ብለህ ጨርሰህ መሄድ አለብህ። ይህ ደግሞ አይቻልም፣ ጨርሶ አይቻልም። ጠይብ፣ ስንት ሰው ነው በሐሜታ ያነሳሃቸው? ንገረኝ። አሁን እንትን የምትሰሙት እየጠየቅኳችሁ ነው ወንድሞች፣ መልሱ። ስንት ሰዎች ናቸው? ላ ተስተጢዕ ዐደሁም፣ ልትቆጥራቸው አትችልም። ስንት ሰው ብለህ አንተ እድሜ አሁን 50 ዓመት ከሆነ በዚህ እስኪ 15 ዓመት እንቀንሰው፣ አቅመ አዳም እስከምትደርስ እንበል እና 35 ዓመት፣ በዚህ 35 ዓመት በየቀኑ ስንት ሰው በሐሜታ አነሳ? ደሞ ልንገራችሁ ወንድሞች፣ አኽጠር አደገኛ የተባለው ወንጀል ከሽርክ በላይ፣ ወላሂ ከሽርክ በላይ፣ ያኒ የፈለገውን ሰው ከመግደል በላይ ወላ ከዚና በላይ ከሁሉ በላይ ሐሜታ ነው። ለምን መሰላችሁ? ወንጀሉ አይደለም ትልቅ ስለሆነ፣ ወንጀሉ ከሽርክ ሽርክ ይበልጣል እንትኑ። ላኪን ሽርክ አንድ ጊዜ ተውባ ብለህ ላኢላሃ ኢለላህ ብለህ ወደ መስመሩ ከተመለስ አላህ ይገፍርልሃል። ዚና 100,000 ሴት ዚና አደረገ ተውባ ካልክ አላህ Subhanahu Wa Ta'ala ይገፍርልሃል። ይህ የሰው ሐሜታ ግን አላህ Subhanahu Wa Ta'ala እጁ ስለማያስገባበት እንዳለ ተቀርጾ ወደ አኺራ ይሄዳል። እዛ በጣም ያስቸግርሃል። ኢዘን ነቁል ስንት ሰዎች ነው በሐሜታ ያነሳሃቸው? አታውቅም። ጠይብ 10,000 እንበላቸው፣ 10,000 ሰዎች ናቸው። ሙምኪን አንድ ሰው 100 ጊዜ በሐሜታ አነሳኸው አይደለም? እንደዚህ 10,000 100,000 ሰዎች ሊሆኑ ይችላሉ። ጠይብ ዳዕ ኩልሁም ያእቱን፣ ሁሉም ይምጡ ይምጡ ኸላስ 100,000 ሰዎች ወረፋ ይያዙና ከዚህ ሰውየው ከዩኑስ ማለት ነው፣ ከወንድማችን ዩኑስ እነዚህ 100,000 ሐቃቸው ፈልጎ መጡ። ጠይብ ይሰጣቸው ሐሰናት ሐሰናት ይሰጣቸው፣ እንደ ጎርፍ ይሰጣቸው። በቃ በመለኪያ ለመለኪያ ዝም ብሎ ይሰጣቸው። ጠባም ላኪን አጅሩ እናንተ አይታችኋል። በሶስት ቀን ወይም በአንድ ወር ያከማቸው ስንት ነው ወንድሞች? ስንት ነው ብለናል። አሁን ብቻ የቆጠርነው በሶስት ቀን ብቻ ያደረገው 8 ሚሊዮን አመት ሰላት ብቻ ሰገደ። ሌላም ብዙ አለው። በመካ ያደረገው ሰደቃም አድርገዋል። ያኒ መተለን ሰላት ሌሊት ይሰግድ ነበር፣ ተራዊህ ይሰግድ ነበር። ይህ ሁሉ አላሰብነውም እኮ። እንደገና ሰላት ዱሃ ይሰግድ ነበር። ይህ ሁሉ ሳይታሰብ ፈርዱ ብቻ እኮ ነው ያሰብነው። 8 ሚሊዮን አመት ሰና አመት የሆነለት የፈለገውን እንትን ቢወስዱ ይህ ነገር አያልቅም። ስለዚህ በሐሜታ ያነሳሃቸው፣ ገንዘባቸው የበላህ የበደልካቸው፣ ወላሂ ወላሂ ሌላ መፍትሄ የለህም። ምንም መፍትሄ የለህም። መፍትሄው አጅር አብዛ በስ። አንድ ሰው ለምሳሌ ምን ይሉታል? ወላሂ 10 ሚሊዮን ዶላር ብድር ተበድረሃል ወይም ደግሞ 10 ሚሊዮን ዶላር መቀጮ አለህ ምናምን ይሉታል አይደለም? ላኪን 10 ቪላ አለው፣ 5 ሆቴል አለው፣ በቦርሳ የዓለም ቦርሳ አንድ 10 ሚሊዮን እንትን share አለው። ይህ ሁሉ አምጥተው ቢከፍል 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 ገንዘቡ አይጨረስም። ልክ እንደዚህ ማለት ነው። ደግሞ አሁን እንደዚህ አይነት ስራ የሰራ በመካ በካዕባ ስር ለሶስት ቀን የሰገደ ሰላት የሰገደ ይህ አሁን ያልነው 112,000 ዓመት እንደሰገደ ነው። አንድ ወር እዛ የሰገደ 8 ሚሊዮን ያኒ እንዲያው መቁጠሩን ያቅትሃል፣ ያደክማል። ላኪን ወላሂ ሐቅ ሐቅ ነው። አዎ ምን ይላሉ አንዳንድ ዑለማዎቹ? የውመል ቂያማ ስትሄድ አሉ አንተ ያሳለፍከው አጅር አይታይም አሉ። መጀመሪያ ምን ያደርጋሉ? ሰደቃ፣ ሰላት፣ ስያም፣ ጥሩ ስራ ያሳለፍከው በሙሉ ከምረው ያሳዩሃል። ይህ ሁሉ ያንተ ነው ይሉሃል። ላኪን ከሁሉ በፊት ምን ይሉሃል? ምን አይነ ለክ፣ ከየት አመጣኸው ገንዘብ? ገንዘብ ከሆነ ለምሳሌ ከየት አመጣኸው ተብሎ ይጠየቃል። አሁን እንግዲህ ገንዘቡ ይከፋፍሉትና ይህ የገንዘብ ሰደቃ ነው ይላሉ። ሰደቃው ራሱ ይሉኝታ ነበረው፣ እንዲሉኝ እንዲሰሙኝ ምናምን የሚባለው እኽላስ አልነበረውም። በቃ እኽላስ የሌለው እዛ ቆሻሻ ቦታ ይጥሉታል። እንደገና ከገንዘቡ በሐራም የመጣኸው አለ፣ በሐራም የመጣኸው እዛ ቆሻሻ እንትን ይጥሉታል። እንደገና ደግሞ ገንዘቡ ያመጣኸው ያዋልከው ለመጥፎ ነገር ነው፣ ለሐራም ነገር ነው። እንደገና እንደዚህ ብሎ እንደዚህ ብሎ የተቆራረጠ የተቆራረጠ ባዶ ትገባለህ። እና ይህን ሁሉ ሰው አያስብም። በቃ ሰገድኩ፣ ጾምኩ፣ ሐጅ አደረግኩ፣ ብዙ ስራ አሳለፍኩ ነው ያለው። ላኪን እዛ ቁጥጥር እንዳለ ብዙ ሰው አያስብም። አላ ኩል ሐል አሁን እንግዲህ አንድ ወር በዛ የሰገደው ወንድማችን ለምሳሌ እንደ ምሳሌ የጠቀስኩት እና አላህ ይቀበልለት፣ አላሁ አዕለም ተቀብሎታል አልተቀበለቱም፣ ይህ ነገር አላህ ብቻ ነው የሚያውቀው። ግን እኛ በላይ በላይ ስለምንፈርድ ግን እኔ እውነቴ ነው በጣም ቀናሁበት ሰውየው። እሺ የሚገርማችሁ ነገር ልንገራችሁ፣ በጣም የሚገርመው أعجب من ذلك ከዚህ እንትን የሚያስገርም ነገር ልንገራችሁ። ሁና ፊ ሰዑድያ በሳዑዲ አረቢያ ተመልከቱ ወንድሞች፣ ከሪያድ ዋና ከተማ እስከ መካ ዑምራ አድርገህ ለመመለስ 100 ብር ብቻ ነው የምትከፍለው። በየሳምንቱ አለ 100 ብር ከፍለህ ከነ ሆቴሉ ከነ ምናምኑ መምጫና መሄጃ በሙሉ የባሱ የሆቴሉ በሙሉ 100 ብትከፍል በየሳምንቱ ዑምራ ታደርጋለህ። 3 ቀን በካዕባ ስር ሰግደህ ትመጣለህ። ይህ ሆኖ በሪያድ ከተማ ያሉ እስካሁን ድረስ 20 ዓመት 30 ዓመት ተቀምጦ ዑምራና ሐጅ ያላደረጉ አሉ። አይገርማችሁም? እንዴት ያሳብዳል እንጂ። አዲስ አበባ ያላችሁ፣ ቻይና ያሉ፣ ፓኪስታን ያሉ ወደ መካ መጥተው ዑምራ ለማድረግ በጣም ይመኛሉ። አንዳንዱ ወላሂ ሲያለቅሱ አይተናል። በልቅሶ ነው እንትን የሚሉ። በሪያድ ከተማ ተቀምጦ የ100 እንዳይከፍል እስካሁን ድረስ ሐጅና ዑምራ ያላደረጉ አሉ። አንዱ እንዲያውም ማሾፍ አለበት ከዛ በላይ አንዱ ጠየቁት፣ አንተ አሉት ለምንድን ነው 20 ዓመትህ ነው በሪያድ ለምን ዑምራ አላደረክም ለምን ሐጅ አላደረክም ብሎ ሲጠይቁት ያሾፋል። ምን አለ ታውቃላችሁ? እንዴት መሰላችሁ ያቺ የኔ ሩህና የኔ ነፍስ ገና ለበይክ አላለችም አለ። ለበይክ አላለችም። ማነች እሷ? የኔ ሩህ የኔ ነፍስ ገና ለበይክ አላለችም። ያፌዛል። እሺ አላህ ለበይክ አይስብላት አለው አንዱ፣ በቃ ረገመው። እሺ ይህ የሚገርመው ነው። ከዛ የሚበልጥ የሚገርመው ልንገራችሁ። وأعجب من ذلك هنا أناس في جدة፣ ከጅዳ 80 ኪሎ ሜትር ነች። በ10 ብር ትሄዳለህ ወደ መካ፣ በ10 ብር ትመለሳለህ። በጅዳ ሆነው ዑምራ ሐጅ ያላደረጉ በብዙ ሺህ የሚቆጠሩ አሉ። ጅዳ በአንድ ሰዓት ነው ወደ መካ የምትገባው። በየሳምንቱ ዑምራ ልታረግ ትችላለህ። እስካሁን ድረስ ዑምራ ያላደረጉ መካ ሄደው ያሰገዱ አሉ። የምናቃቸው አሉ፣ የማናቃቸው አሉ። እሺ የሁለተኛ ነው። ከዛ የሚገርመው ልንገራችሁ። ከዛ የሚገርመው أعجب من ذلك በመካ ውስጥ ሆነው እስካሁን ድረስ ሐጅ ያላደረጉ ሰዎች ወላሂ አሉ። በመካ ውስጥ ሆነው በከተማው ውስጥ በካዕባ ስር ሆነው ሐጅ ያላደረጉ አሉ። طيب ይገርማል። ከዚህ የሚገርመው ልንገራችሁ። أعجب من ذلك በመካ ሆነው የማይሰግዱ ሰዎች አሉ። በመካ ሆነው ዑምራ ይቅርና ሐጅ ይቅርና የማይሰግዱ ካዕባ 100 ጊዜ እዛ ደርሰው ወደ ሱቅ ወደዚህ እየመጡ የማይሰግዱ አሉ። ሰምተናል፣ አይተናል፣ በህይወታቸው አይተናቸዋል የማይሰግዱ። طيب በል ከዚህ የሚገርም ደግሞ አለ። ምን ሊሆን ነው እንግዲህ ከዚህ የሚገርመው? وأعجب من ذلك وأعجب من كل شيء በመካ አሉ አይሰግዱም፣ በል በዚናና በኸምር የሚውሉ የሚያድሩ አሉ። ኸምር ሲጠጡና ዚና ሲያደርጉ የሚውሉ የሚያድሩ ብዙ ሰዎች አሉ በመካ። طيب ከዛ የሚገርመውስ ሊኖር ይችላል? አው አለ። መጨረሻ أعجب من كل ذلك والله በመካ ሆነው ዓቂዳቸው ዚሮ የሆነው በአላህ የማያምኑ የሚያሸፉ የማይሰግዱ ያኒ በአኼራ የማያምኑ እልም ያሉ ከሃዲዎች አሉ በመካ ውስጥ ሆነው። እንግዲህ አሁን ደረጃው እንይ። አንድ ወር ሰግዶ ጾሞ እዛ ቢያንስ ቢያንስ 8 ሚሊዮን ዓመት የ8 ሚሊዮን ዓመት አጅሩ ይዞ የመጣና በመካ ውስጥ ሆኖ የማይሰግድ ዑምራ የማያደርግ ሁለቱም አወዳድሩት። ወንድሞች በጣም ወዳችኋለሁ። አንድ ነገር እንድትረዱ ፈልጋለሁ። ይህ አዱንያ ይህች አዱንያ ወላሂ በላሽ ነች። አሁን ሁሉ ነገ አላህ ዘንድ ሆኖ ለምን ጀና አላስገባኝም? አሁን ለምሳሌ ሼክ ኢብራሂም ስራጅና አቡበከር ስዲቅ ሁለቱም አንዱ ሊሆኑ ይችላሉ? የአቡበከር ስዲቅ እግሩ የታጠበበት አያህልም ሼክ ኢብራሂም ስራጅ። አቡበከር ስዲቅ ረዲየላሁ ዐንሁ እግሩ ታጥቦ የፈሰሰው ውሃ የሱን ያህል ደረጃ የለውም ኢብራሂም ስራጅ። ላኪን ነስአሉ ላህ ለሁ አን ዩድኺለሁ ልጀና ቢረሕመቲሂ ወፈድሊሂ። ኢዘን አሁን በመካ ሆኖ የማይሰግድ ዑምራ የማያደርግ በአላህ የሚያሾፍና አንድ ወር ሰግዶ ጹሞ 8 ሚሊዮን ዓመት ይዞ የመጣ አንድ ናቸው? ላ ላ ወላሂ ላ የስተውን። አላህም በቁርአን ብሎናል፣ ላ የስተውን አበደን። ያ አላህ፣ እኔ እውነት ነው። አላሁማ ያ ረብ ዱዓ አድርጉልኝ ወንድሞች። አሁን ወንድማችን የኑስ ያደረገው አላህ እንዲወፍቀኝ አንድ ምን ይከለክለኛል? እኔ ወላሂ የሚከለክለኝ የለም። እኔ ምንም ላኪን ተውፊቁ ከአላህ አልመጣም። አላህ ሲወፍቅህ ብቻ ነው። እኔ አልሐምዱሊላህ ዑምራ ሐጅ ሙምኪን 12 ጊዜ ሐጅ አድርጌያለሁ። እንደዚህ አይባልም፣ ላኪን ከአላህ ተስፋ አለመቁረጥ መሆኑን ነው የምነግራችሁ። እና ይህን 12 እንትኑ ሐጅ ያደረግኩት ዩኑስ ያደረገው 1 ሚሊዮን አንድ ሺኛው አይሆንም። ያው ሐጅ ስናደርግ አንድ 5 ቀን ምናምን ነው የምንውለው። እሱም በመካ በካዕባ አይደለም። ሙና ትሄዳለህ፣ አረፋ ትሄዳለህ፣ ሐጅ ታደርጋለህ። እሱም ቆንጆ ነው። ላኪን አንድ ወር እዛ ቁጭ ብለህ ሰላት አልጀማዓ ስትሰግድ ይህ ነገር ከዛ በኋላ በአንድ ቀን ብትሞት ግድ የለም ወላሂ። ወንድሞች መጨረሻ ልንገራችሁ፣ በመላው ዓለም ያላችሁ ንያ አድርጉ። አላሁመ ያ ረብ ወፊቅና ለ3 ቀን ለአንድ ሳምንት በወዛ በመካ ውስጥ በካዕባ ስር ሆነን የአንድ ሳምንት ሰላት ይህን አይነት አጅር ይዘን እንድንመጣና የበደልነው በሐሜታ ያነሳናቸው ሰዎች በሙሉ እንዲከፍልልን አላህ ወፍቀን በሉ። ኢንሻአላህ በአሜሪካ ያላችሁ፣ ምን ያላችሁ፣ በቻይና ፊጂ አይላንድ ያላችሁ፣ በዛ ትንሽ እንትን የሆነችሁ በዛ ያላችሁ ዱዓ አድርጉ። አላህ ሊወፍቃችሁ ነው ወንድሞች። ይህ አንድ ነው። እሺ ሁለተኛ ነገር ልንገራችሁ ወንድሞች፣ ይህ የሰላት ብቻ ነው የተናገርነው። በመካ ውስጥ አሉ ሁሉ ጥሩ ስራ የሰራው እጥፍ ነው የሚሆነው። ያደረከው ወንጀልም እጥፍ ነው የሚሆነው። በጣም ነው የመካ ጉዳይ እኮ በጣም ይገርማል። ኢዘን ለመካ የመጣችሁ ሰዎች ልምከራችሁ፣ ብዙ ሰላት ጉልበትን እስከሚያምህ ብዙ ሰላት አብዛ። ምክንያቱም ከመካ ከወጣህ አይገኝም ይህ ነገር። ሁለተኛ ዱዓ አድርግ። በተለይ في أستار الكعبة፣ በዛ ካዕባ አጠገብ ሆነ ያለህ ሙራድ ያለህ ትምኒት አላህን ለምን። ሌላ ዙር መካ፣ በመካ እየተዘዋወርክ ነቢያችን እዚህ ነበሩ፣ እዚህ ያድሩ ነበር፣ እዚህ ጦርነት አደረጉ፣ እዚህ እንትን አደረጉ፣ ጠቅላላ የነቢያችን አታር እንድትመለከት እመክርሃለሁ። ሌላ ኢዛ ቀደርት በመካ ውስጥ ካለህበት ያኒ ከቻልክ እንዲያውም አንድ ብር ብትሆን በቀን ተሰደቅ። አንድ ብር በመካ አንድ ብር ሰደቃ እንደ አዲስ አበባ እንደ ሪያድ ሰደቃ አይደለም፣ ሌላ ጉዳይ አለው። طيب إن استطعت اذهب إلى المدينة፣ ከቻልክ ደግሞ ለ3 ቀን ለ4 ቀን ደግሞ ወደ መዲና ሂድ። በመዲና ደግሞ አንድ ሰላት እንደ 1000 ሰላት ነው የሚቆጠረው። ሶስት የነቢያችን ቀብር ታያለህ፣ ዱዓ ታረጋለህ። እውነቴ ነው ወላሂ የመዲና ጉዳይ ደግሞ በጣም እንትን ይላል እና እዛ ሆነ ደግሞ ዱዓ ታረጋለህ። اللهم أمتني في المدينة المنورة ብለህ ዱዓ ታረጋለህ። ለምን መሰላችሁ? يقول النبي صلى الله عليه وسلم من استطاع منكم أن يموت في المدينة فليفعل فإني شفيع له يوم القيامة አሉ። በመዲና ለመሞት ከቻላችሁ፣ ጠበን አላህ ያለው ነው፣ የምትሞትበት መሬት አታውቅም፣ ግን ዱዓ አድርጉ፣ ምክንያቱም ነገ የውም አልቂያማ እኔ ሸፊዕ ሆንላችኋለሁ አሉ። ጠይብ ከዛ በኋላ አክثር الصلاة بالمدينة፣ በመዲና ደግሞ ብዙ ሰላት የቻልከውን ነገር ስገድ፣ ምክንያቱም አንድ ሰላት እንደ 1000 ሰላት ነው የሚታሰቡ። እሺ ይህ ነው መጨረሻ ወንድሞች። ያ ረብ መካ ያላያችሁ እስካሁን ድረስ እጄ ወደ ሰማይ ያደረግኩ ዱዓ ያደረግኩ ነኝ። ሁላችሁም መካን ያሳያችሁ፣ በመካ ሆናችሁ አላህ የረዘቃችሁ ሰላት እንድትሰግዱ ያርጋችሁ። ምክንያቱም ወንጀል የለኝም ማለት ራሱ ወንጀል ነው። ወንጀሎችን እውነት ነው ተራራ የማይሸከመው ወንጀል አለን።
እነዚህ ወንጀሎች ደግሞ የሚያጥቡት ምንድን ነው ወንድሞች? በተለይ በተለይ ሐሜታ፣ የሰው ገንዘብ መብላት፣ የሰው ማቋሸሽ፣ ይህ ሁሉ የፈለግከውን ዱዓ ብታደርግ አይቀፈርም። አላህ ቃል ገብተዋል። ላኪን ብዙ አጅር አብዛና አላህ ስብሐ ተዓላ እንደዚህ balance ያደርገዋል ኢንሻአላህ። ይህን ለማለት ነው የፈለግኩት ወንድሞች። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።